Hi guys፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ discuss ለማድረግ የመጣሁት ከዚህ በፊት ዝም ብሎ እንደ አባባል ወይም እንደተለመደ ነገር የሚወራ ነገር ሲመስለኝ የነበረው ግን ደግሞ ከጊዜ በኋላ ደግሞ ልክ እንደሆነ የተረዳሁት ነገር ነው የምነግራችሁ። እሱ ደግሞ ምንድን ነው? ማንም ሰው የሚያጭደው የዘራውን ነገር ነው የምትል ቃል ነው። እንዴት ነው? አንድ ገበሬ ጤፍ ዘርቶ እህል እንደሚያጭድ ሁሉ አንድ ሰው ደግሞ መጥፎ ነገር ዘርቶ ጥሩ ነገር ማጨድ አይችልም። ጥሩ ነገር ዘርቶ ደግሞ መጥፎ ነገር ማጨድ በፍጹም በፍጹም አይችልም ማለት ነው። So ዛሬ የምናደርጋቸው ነገር ጥሩ ይሁን መጥፎ ነገ እንደምናጭደው እርግጠኛ መሆን ትችላላችሁ። የምሬ ነው። ዝም ብሎ እንደ አላውቅም ብቻ ዝም ብሎ ሲመስለኝ የነበረው ግን ደግሞ በህይወት ዓለም ያለ፣ በህይወት ጋድ ዓለም ያለ እውነታ እንደሆነ ነው የተረዳሁት። አሁን ላይ በሰዎች ላይ የምትቀልዱ ከሆነ፣ በሰዎች ላይ ተንኮል የምትሰሩ ከሆነ ነገ ደግሞ በእርግጠኝነት ያ ተንኮል የሰራችሁት፣ ያ ክፉ ነገር ያደረጋችሁት ነገ ደግሞ የሆነ ሰው መጥቶ እናንተ ላይ ያ ነገር እንደሚያደርገው እርግጠኛ መሆን ትችላላችሁ ማለት ነው። ስለዚህ ለሰዎች በማሰብ ብቻ ሳይሆን ለራሳችን በማሰብ በህይወታችን የምናደርገው እያንዳንዱ ነገር፣ በሰዎች ላይ የምንፈጽማቸው እያንዳንዱ ነገር መጠንቀቅ አለብን ማለት ነው። ምክንያቱም ያ ነገር አሁን እንኳን ባይታወቀን ከጊዜ በኋላ ለሚመጣብን ነገር ግን ማሰብ አለብን ማለት ነው። በተዘዋዋሪ ግዴታ ነው፣ አይቀርም፣ ይመጣል። ያ ነገር እንከፍለዋለን፣ ዋጋ ያስከፍለናል። ለምሳሌ ከኔ ህይወት ላስረዳችሁ የሆነ ነገር። እኔ በሆነ ሰው ላይ የሆነ ነገር ሳደርግበት ስላችሁ አውቄ ላይሆን ይችላል፣ በስህተት ሊሆን ይችላል። ግን ደግሞ ያ ነገር feel አድርገዋለሁ፣ እኔ ላይ ሊፈጸም ይችላል በማለት ደግሞ feel አድርጌ ለማስተካከል እሞክራለሁ ማለት ነው። ስለዚህ ሁሉም ነገር በህይወታችን ላይ የምናደርገው ነገር፣ በሰዎች ላይ የምንፈጽመው ነገር ለሰዎች ብለን ሳይሆን ለራሳችን በማሰብ፣ ነገ ላይ ለሚመጣብን ነገር በማሰብ ጥሩ ለመሆን ብንሞክር ተመራጭ ነው ወይ ደግሞ ጥሩ ነው ብዬ አስባለሁ። ሌላ ነገር ደግሞ በህይወታችን የምናደርጋቸው ነገር፣ እኛ ህይወት invest የምናደርገው ነገር ምንድን ነው? ዛሬ በህይወታችሁ ላይ invest ያደረጋችሁ ያላችሁ፣ አስተሳሰባችሁ ላይ ምንድን ነው እያስገባችሁ ያላችሁት? በእርግጠኝነት አሁን ላይ አስተሳሰባችሁ ላይ እየሰራችሁ ያላችሁ ነገ ታጭዱታል። ግን እንዴት ነው? ጥሩ ነገር ከዘራችሁ ብቻ ነው አይምሯችን ወይም አስተሳሰባችሁ ማሳደግ የምትችሉት ማለት ነው። በአንጻር ደግሞ አይምሯችሁ ላይ መጥፎ ነገር የምትዘሩ ከሆነ ደግሞ ያ ነገር ነገ ነው የምታጭዱት ነገር ደግሞ ያ ነው የሚሆነው። መጥፎ ነገር አድጎ አድጎ ያው ምን ሊሆን እንደሚችል ደግሞ አስቡት። ሌላ ደግሞ እንዴት ነው? አሁን ህይወታችሁ ለማሳደግ ወይም ራሳችሁ ለማሳደግ ምንድን ነው እያደረጋችሁ ያላችሁ? በእርግጠኝነት አሁን ራሳችሁ ለማሳደግ የምታደርጉት ጥረት፣ የምታደርጉት ነገሮች ነገ ላይ አድጎ ለእናንተ እንደሚከፍላችሁ ወይም አሁን የዘራችሁ ነገር ነገ ላይ እንደሚያሳድጋችሁ እርግጠኛ ናችሁ ወይ? እንዴት ነው? አንድ ሰው ሁሉም ነገር በፈቃዳችን ነው የምናደርገው። በነገራችን ላይ ነፃ ፈቃድ ስላለን በነፃነት ነው የምናደርገው፣ መርጠን ነው የምናደርገው። 100% እርግጠኛ ሆነን ነው የምናደርገው በህይወታችን ላይ። የሚያሳድጋችሁ እርግጠኛ ናችሁ ወይ ነው። ምክንያቱም ህይወት የሰጣችሁት ነገር ነው መልሳ የምትከፍላችሁ ወይም የዘራችሁት ነገር ነው መልሳችሁ ነገር ልታጭዱት የምትችሉት ማለት ነው። ስለዚህ እንደዛ ከሆነ ህይወት መስጠትና ያው መቀበል ነው ማለት ነው። ምንም ነገር ብንዘራ ያ ነገር ቁጭ አድርጋ ታመጣልናለች ማለት ነው። ማለትም ጥሩ ነገር የምትሰጣት ከሆነ አባዝታ ነው የምትሰጠን፣ ክፉ ነገር ከሆነ ደግሞ እንደዛ እጥፍ አጣጥፋ ነው ስለምትሰጠን። So ምን ለማለት ፈልጌ ነው፣ በህይወታችን ላይ የምናደርገው እያንዳንዱ ነገር ነገ እኛ ላይ እንደሚመጣ በማሰብ ሁሉም ነገር እርምጃችን በጥንቃቄ በጥንቃቄ መሆን አለበት ለማለት ፈልጌ ነው። በያላችሁበት ሰላማችሁ ይብዛልኝ።